ወያ ኑሮ በዱባይ ማለት ነው። ፈጣሪ አሁን ይሄ 100 ብር 100 ድርሃም ቢሉ ማን ያምናል ማለት ነው። 100 ድርሃም እና ሰዎች የሉምና ሊሳፈሩ ልናጸዳ ይሄ 20 ምናምን ብር ነው ማለት ነው። አስባችኋል? ስንት ፍሬ ነው? ሶስት ፍሬ ምናምን ነው ያለው። ይሄ ደግሞ 13 ብር ምናምን ይሄ የእንትን የበር ምናምን ማጽጃ ማለት ነው። ይሄ ያው ታውቁታላችሁ አብዛኛው የእቃ ማጠቢያ ነው። ይሄ ደግሞ ፎጣ ነው። የመስታወት ልናጸዳ ገዝቼ መጣሁ እና ያለን ፎጣ ብዙ መስታወት እንትን ያረጋል ማለት ነው። ይሆናል አይደለ? ጥርት አድርጎ አያጸዳም። እና ኢየሱስ ይሄን ያክል ማለት ነው። በጣም 100 ብር ከባድ ነው። ከኢትዮጵያ ባልተሻሻለ ኢትዮጵያ ቆቆ ስንል እዚህማ የባሰ ያው እነሱ ያላቸው ይችሉታል። እኛ ይብላኝ ለእኛ ምስኪን ሕዝብ ማለት ነው። ምንማቸው አይደለም 100 ድርሃም እና ለእኛ ግን እኔ ግን ግርም ነው ያለኝ ሲጀመር። ያው አንዳንድ ሱቆች ላይ ቅናሽ ይኖራል፣ ግን አብዛኛው ሱቅ ግን እንደዚህ ነው ማለት ነው። ፈጣሪ ሰላም ሰላም የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላህ ይመስገን ፈጣሪ። እንዴት ናችሁ? ሰላም ነው ወይ? ተጠፋፋን። በረታቶች like፣ share፣ subscribe አድርጉኝ። ብዙም ቪዲዮ እየለቀቅኩ አይደለም፣ ስራ busy። እስቲ የዱባይ ሰፈራችን ሱቅ ሄጄ እየመጣ ነው በነገራችን ላይ እና ትንሽ ነገር የምገዛው ነበረኝ። ሁሉ ሰላም፣ ሁሉ መልካም፣ ሁሉ መልካም ይመስገን ፈጣሪ። ሱቁ ቅርብ ነው በነገራችን ላይ ማለት ነው። ለስክ አንድ አስፋልት ብቻ ነው የምናሻገረው። እንደዛ ነው። 5 ደቂቃ አይፈጅም ማለት ነው ለቤታችን እና እንደዛ ነው። እና የአረብ ሀገር እህቶቼ እንዴት ናችሁ? እናቴ ብራችሁን ያዙ። ብር መያዝ ነው። ብዙ ልጆች ታዋቂ ነን የተባሉት ራሱ ቸገረን ምናለን ምናለን እያሉ ነው። በጣም አስቸጋሪ ጊዜ ነው ያለ ነው። ያረኩላችሁ ሰዎች ያረክላችሁ እዚህ ሆነን የምናረግላቸው ሰዎች እህት ወንድም ሁሉ ነገር ቢሆን ራሱ ብዙም ኢትዮጵያ ሰንገብ ሲገቡ ማንም አያስታውስም ማለት ነው። ማንም ማንም ቢሆን ስለዚህ በጣም እኔ ጎበዝ እዚህ ነው ጎበዝ ናቸው የኔ ለእኔ ትምህርት ይሰጡኛል የምላቸው ሰዎች አሁን ላይ በቃ ያልሆነ ቦታ ላይ ያልሆነ ነገር ላይ በቃ በጣም ማስጠሊ ሁኔታ ሆነው ምናምን ትዳርም ጀምረው ብዙ ነገር ሆነው ብዙ ነገር እንትን ያሉ አሉና እህቶቼ ብር ያዙ ከምንም በላይ ማለት ነው። ከብር በላይ ደግሞ ራስን ጤና መብላት ስራ ከሆነ የአረብ ሀገር ስራ ከሆነ አያልቅም። ባለን ሰዓት ስልክ ላይ ሳይሆን ምግብ ላይ ያለን ነገር መብላት፣ መጠጣት፣ ውሃ መጠጣት ከምንም በላይ ጤና ያስፈልጋል። ታመን ኢትዮጵያ ብንገባ ማንም እንደማያስተማመን ሁላችንም እናውቀዋለን ማለት ነው። ጥሎ የማይጥለው እናትና አባት ብቻ። ለእናትና አባትም ስናረግ ሁሉም በአግባቡ መሆን አለበት ማለት ነው። 6 አመት 7 አመት ምናምን ቆይተን ሁሉም ነገር ተቀይሮ ስናየው እኛ ያልሆነ ቦታ እንገባለን ማለት ነው። እና መጠንቀቅ አለብን። ብዙ ራሳችን መሆን አለብን። ከባድ ጊዜ ነው አሁን ላይ ማለት ሁሉም ለራሱ የሚኖርበት ሰዓት ነው ማለት ነው። ጊዜ ይሁን ኑሮ ውድነት ይሁን በቃ ማለት የሰው ልጅ ክፋትና የሰው ልጅ ጥግ ብቻ የምናይበት ጊዜ ይሆናል ማለት ነው። እና በጣም አስቸጋሪ ነው። እኔም ማርያምን እዚህ ሁኜ ሳየው ሲያወሩ እነዛ ሰዎች በቃ ማለት ልክ እኛ አረብ ሀገር ተቀምጠን እንደምናየው እንደዚህ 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 ወደ ኢትዮጵያ ገብተው ግን ሲያወሩና አንዳንድ እህቶቻችን ዩቲዩብ ባለቤት ነው ዩቲዩብ ከፍተው ኢትዮጵያ ሄደው ግን በቃ ያልሆነ ቦታ ገብተው እና በእነሱ ህይወት እኛ መማር አለብን። በጣም ማለት ነው። በጣም በጣም አይ እነዚህ እየቀለዱ ነው፣ እንደዚህ እያሉ ነው ለቢዮዋቸው ብለን አይደለም ምን ማለት ያለብን። ለምሳሌ ሆነው እንኳን ቢያወሩ ራሱ የሆነ ነገር እንትን ሆነው እንኳን ቢያወሩ ራሱ እኛ ማወቅ አለብን። እኛ ላይስ ቢደርስ ማለት አለብን ማለት ነው። እና ማወቅ አለብን ለራሳችን በጣም ከምንም በላይ ገንዘብ መያዝ አለብን። ሰው ደግሞ ማመን ደግሞ የለብንም ብዙ ሰዓት ማለት ነው። ያመንነው ሰው ነው የሚከዳን። ያመንነው ይሄማ አያረገኝም ምናምን ብለን የምናስበው ሰው ነው ማለት ነው የሚከዳን እና እንትን የሚለን። ስለዚህ ከራሳችን መጠበቅ አለብን። ራሳችን የሆነ የአንገታችን መግቢያ ቢርበን ቢጠማን እንኳን ቤታችን ሆነን ሁሉን ችግር ማረፊያ ቤት ምንም ቢሆን ለምን ገጠር አይሆንም? የፈለገ ነገር አይሆንም። ሁሉም በጊዜው ስለሚሆን እሙህም የአንገታችን ማስገቢያ የሆነች የራሳችን የሆነች ነገር ሰርተን ገብተን ወይ የሆነች ሁነን አድርገን የምንገባበት ቤት ግዴታ መኖር አለበት ማለት ነው። እና እህቶቻችን አገር ሲገቡ ብዙ ነገር እየሆኑ እያየን ነው። እኔም በጣም ነው የተማርኩበት ለማለት ነው። በጣም አሁን አንዳንድ ዩቲዩቦች አሉ ታዋቂ እና ኢትዮጵያ ሄደው ሲያወሩ እኔ እመቤቴን በጣም ነው የፈራሁት ማለት ነው። ወይኔ ፈጣሪ ሆይ እኛ ኧረ በጣም ማለት ሀገር እንዳገባ የሴት ልጅ የሚወስናቸው ነገሮች አሉ። እድሜም አለ፣ ብዙ ነገር አለ፣ ድካም ብቻ ነው። ስለዚህ ገብተን እኛ እንዳናየው እንኳን እያስፈራሩን ነው ማለት ነው። እያስፈራሩን ሳይሆን ማለት ተማሩ በእኛ እያሉን ነው። ግን ነገስ ዋስትናስ ማለት እዚህ ስንል ስንል አንድ ቤት ለመስራት 5 አመት 6 አመት ምናምን ምናምን ነው የሚጠበቅብን ማለት ነው። በአግባቡ ስለማያረጉልን አንዳንድ ቤተሰቦችማ በስመ አብ ያላቸው ጭካኔ ጭካኔ ጥግ አይደለም። እና ለእነሱም ልቦና ይስጣቸው፣ ለእኛም ልቦና ይስጠን። በጣም ከባድ ጊዜ ነው ያለ ነው። ለማንኛውም ብራችሁን ያዙ ያዙ፣ ከኔም ጭምር ማለት ነው እንያዝ እና ያለ ብር ያለ ምንም ነገር ኢትዮጵያ ውስጥ መንቀሳቀስ የለም። ከባድ ጊዜ ነው እውነት። ብዙ ነገር ብዙ ነገር እንትን የሚል ነው እና ብር መያዝ አለብን። እናቶቻችን በርቱ፣ በርታ። የሰውም እምነት ብዙ ማንመን እህት ወንድም የራሱን ህይወት ነው የሚኖረው። ለምሳሌ አሁን እዚህ ሆነ 6 አመት 7 አመት እህቴ እንዴት ነሽ ሊያወሯችሁ ይችላሉ። እዚህ እያላችሁ ኢትዮጵያ ስትሄዱ ግን በጣም ከባድ ነው ማለት ነው። ዞሮ እንኳን አያናግሩም እንጂ ሲጀመር ማለት ነው። ያላችሁን እስቲ ጨርሱ ድረስ ከጎንሽ ነን አለሽ እንዴት ነሽ ምናምን በቃ ሊያደርጓችሁ ይችላሉ። ግን ኢትዮጵያ ስንገባ ግን ከባድ ነው። እንደውም አንድ ዩቲዩብ ታዋቂ ናት፣ አረብ ሀገር የነበረች እህታችን ናት። እስማ እሷ በጣም ነው ያሳዘናችሁ። እኔ አላመንኩም ማለት ነው። እንዴት ወንድም እንደዚህ ያደርጋን ብዬ እኔ በጭራሽ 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 አላመንኩም ማለት ነው። እኔ እንጃ እንዴት የእናትሽ ልጅ የአባትሽ ልጅ የራስሽ ደም ብር ካልሰጠሽ ብሎ የለኝም ስትለው ያለ በቃ አረብ ሀገር ስትመጡ እኮ ብር የሚዛቅ ነው የሚመስላቸው ሲጀመር ማለት ነው። የለኝም ብር ስትለው እስማም ቤቷን ኮርኒሱን በቢላ እንትን ብሎ ሰካክቶ ምናምን አበላሽቶ ጅብሰኑን እቃዋን አሰርቆ እንደዚህ ያክል ነው የደረስ ነው ማለት ነው የኛ ሀገር ሰው። እና ምንም ቢሆን የእናት ልጅ እንዴት ወንድም እንደው መብቱን ለማሳረፍ እናንተን ለማለት ያስባን እንጂ እንዴት ይህን ያክል ጉዳት ያደርጋሉ ማለት ነው። ያረኩላችሁ ያስተማሮቻችሁ ብዙ ነገር ያረጉላችሁ ሰዎች ለእናንተ ክፋት ነው የሚያስቡት ማለት ነው። እና መጠንቀቅ አለባችሁ፣ ከምንም በላይ ማወቅ አለባችሁ። እኔ እሷ በጣም ነው ያሳዘነችኝ። ለካም ሰው እንደዚህ ያደርጋል፣ የገዛ ቤተሰብ፣ የገዛ ወንድም፣ የገዛ እህት እንደዚህ ያደርጋል ብዬ እኔ የተማርኩት በጣም ያዘንኩበት ልጅ እሷ ናት ማለት ነው። እና ከባድ ነው፣ በጣም ከባድ። ብራችሁን ያዙ እህቶቼ፣ እንማር። እና አንዳንድ እህቶቻችን ደግሞ ኢትዮጵያ ገብተው የሚያወሩን ነገር መስማት አለብን ማለት ነው። እኔ ነገ እንደዚህ ቢገጥመኝስ ምናምን ማለት አለብን ከምንም በላይ ማለት ነው። እነሱ የደረሱባቸውን ነገሮች ነው ለእኛ ትምህርት የሚሰጡን። ስለዚህ እኛ ያው ካልደረሰብን አብዛኞቻችን ሰላም ማናምን ማመን አለብን ከምንም በላይ ማለት ነው። እና በርቱልኝ፣ አበረታቱኝ። ብራችን ይዘን ያው ጊዜያችንን ሁሉ ነገራችን መጠቀም አለብን። ቶቼ እና subscribe share አድርጉልኝ እና በሌላ ቪዲዮ ውስጥ እንገናኝ ድረስ አመሰግናለሁ።